ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። የዛሬ መረጃዬ እንዴት አንድ ሴት ልጅን ከርቀት አይተን ብቻ የሰውነት አቋሟን ተመልክተን ብቻ ብልቷ ጠባብ ነው ወይስ ሰፊ ነው፣ ጣፋጭ ነው የሚለውን እንዴት በቀላሉ መለየት እንደምንችል የምነግራችሁ ይሆናል። ይሄንን መረጃ ላካፍላችሁ የወደድኩትኝ በርካታ ወንዶች ጠባብ ብልት ያላትን ሴት ማግባት ይወዳሉ፣ ይፈልጋሉ። ምክንያቱም ደግሞ ለወንድ ልጅ እርካታን በከፍተኛ ሁኔታ ይጨምርለታል። ምክንያቱም ብልቷ በጠበበ ቁጥር በደንብ ከብልቷ ጋር እየተሻሸ የሚሰጠው እርካታ አለ። እንዲሁም ደግሞ የብልቷ የሙቀት መጠንን እጅግ በጣም በቅርበት ስለሚነካው የእርካታ መጠኑ በጣም ይጨምራል። በርካታ ወንዶች ለትዳር የሚፈልጓት የሚመኟት ሴት ብልቷ ጠባብ ቢሆን ይፈልጋሉ። በዚህም የተነሳ እንዴት ብልቷ ጠባብ ነው፣ ሰፊ ነው፣ እች ሴት ጣፋጭ ናት፣ እንዴት ናት የሚለውን በርቀት በማየት ብቻ የሰውነቷን አቋም፣ እጥረቷን፣ ርዝመቷን፣ የዳሌዋን ስፋት፣ ጥበት እንዲሁ ተፈጥሯዊ ነገሯን በማየት በመረዳት ብቻ ማወቅ ይቻላል። እንዴት የሚለውን በዝርዝር እነግራችኋለሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደውል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ የሚደርሳችሁ ይሆናል። ይህንን ጠቃሚ መረጃ like በማድረግ እንድትጀምሩ በአክብሮት እየጠየቅኩኝ አሁን በቀጥታ ወደ ዝርዝር መረጃው ገባለሁ። ዳሌያቸው ሰፊ ከሆኑ ሴቶች እጀምርና በዝርዝር የሁሉንም አይነት ሴቶች አጠር አጠር እያለኩኝ ዋና ዋና ሀሳቡን ለመንገር እሞክራለሁኝ። ዳሌያቸው እጅግ በጣም ሰፊ የሆኑ ሴቶች በዛው ልክ ብልታቸው ሰፊ እንደሆነ ሳይንስ ያሳያል። ምክንያቱም ደግሞ ዳሌያቸው ሲሰፋ በውስጥ በኩልም የአጥንታቸው ስፋት ስለሚጨምር በዛው ጋር ተያይዞ ብልታቸው አካባቢ ያሉ ሴሎች እንዲሁም ደግሞ አጥንቶች በዛው ልክ ይሰፋሉ። ስለዚህ ዳሌያቸው ሰፋፊ የሆኑ ሴቶች እጅግ በጣም ብልታቸው ሰፊ ይሆናል። በነገራችን ላይ ይህንን ስል ሁሉንም ማለት ሳይሆን እስከ 90% የሚደርሱት እንደዚህ እንደሚሆን ነው የሚገመተው። ነገር ግን አንዳንድ በተለያየ የተፈጥሮ ጉዳይ ጠባብ የሚሆኑም ይኖራሉ። ሌላኛው ዳሌያቸው ጠባብ ሆኖ መቀመጫቸው ወደ ኋላ የሰፉ ሴቶች ደግሞ እጅግ በጣም ብልታቸው ጠባብ ነው። ይህንን ስላችሁ መቀመጫቸው ትልቅ የሆኑ ሴቶች ሁሉ ብልታቸው ሰፊ ነው ወይም ጠባብ ነው ማለት አይደለም። ልብ ልትሉ የሚገባው የአጥንታቸው አቀማመጥ ነው። ዋነኛ በመቀመጫቸው አካባቢ ያለው የስጋ መጠን መጨመርና ማነስ ሳይሆን ዋናው የአጥንታቸው መስፋትና መጥበብ ነው ከብልታቸው ጋር የሚገናኘው። ስለዚህ የዳሌያቸው አጥንት ሰፊ የሆኑ ሴቶች ብልታቸውም ይሰፋል። ነገር ግን የዳሌ አጥንታቸው ጠባብ ሆኖ ነገር ግን መቀመጫቸው ወደኋላ በጣም የወጣ በዛ ያሉ ሴቶች እጅግ በጣም ብልታቸው ጠባብ ነው። እነሱ እንደውም ሁለት ጥቅም ነው የሚያገኙት። አንደኛው የዳሌ አጥንታቸው መጥበቡ ራሱን ችሎ ብልታቸውን ያጠበዋል። ሌላኛው ደግሞ በመቀመጫ አካባቢ በዳሌ አካባቢ የስጋ መጠኑ ከፍተኛ ሲሆን በዛውም ልክ ብልታቸውን የማፈንና በደንብ የመሰብሰብ እድሉ ከፍተኛ ስለሚሆን እጅግ በጣም ጠባብ የሆነ ብልት ይኖራቸዋል። ወደ ጎን አይደለም፣ እዚህ ጋር ልብ ልትሉት የሚገባው።
መቀመጫቸው ወደ ኋላ የሆኑ ሴቶች ነው። አንዳንድ ሴቶች እጅግ በጣም ጎናቸው ዳሌያቸው የሚሰፋ የሚተልቅ አለ። እነሱን ሳይሆን ጎንና ጎናቸው ጠበብ ብሎ ነገር ግን መቀመጫቸው ወደ ኋላ ወጣ ያሉ ሴቶች ናቸው በዚህ ውስጥ የሚጠቃለሉት። ሁለተኛው ሌላኛው ደግሞ በሰውነታቸው ቅርጽ ቀጭን የሆኑ ሴቶች ከወፍራም ሴቶች ይልቅ ብልታቸው እንደሚሰፋ ጥናቶች ያሳያሉ። ዳሌያቸው ትልቅ ወይም ደግሞ ወፍራም የሆኑ ሴቶች ብልታቸው ጠባብ ነው። እዚህ ጋር ላስረዳችሁ የምፈልገው እጅግ በጣም የሰውነት ቅርጻቸው የጎናቸው ዳሌያቸው ቀጭን የሆኑ ሴቶች በዛውም ልክ የአጥንታቸው መጠን ስለሚቀጥንና ስለሚሰፋ የብልታቸውም መጠን እጅግ በጣም ሰፊ ይሆናል። ምክንያቱም በዛ አካባቢ ከፍተኛ የስጋ ክምችት ሲኖር ነው ብልታቸውን እፍን አድርጎ ጠበብ አድርጎ ሊያሳይ ሊያደርገው የሚችለው። ስለዚህ እጅግ በጣም መቀመጫቸው፣ ጎናቸው፣ ዳሌያቸው ቀጭን የሆኑ ሴቶች ብዙ ጊዜ ብልታቸው ይሰፋል። በዛው ተቃራኒ ደግሞ ዳሌያቸው አካባቢ እጅግ በጣም ሰፊ የሆኑ፣ ሰፊ ስላቸው በአጥንት ሳይሆን በስጋ እጅግ በጣም ከፍተኛ የስብ የስጋ ክምችት በዳሌያቸው አካባቢ ያሉ ሴቶች በዛው ልክ የብልታቸው ውስጥም ከፍተኛ የስጋ መጠን ስለሚኖር እጅግ በጣም ጠባብ የሆነ የብልት መጠን ይኖራቸዋል። ሶስተኛው ነገር ከቁመት ጋር ተያይዞ ነው። ረጅም ሴት ወይስ አጭር ሴት የሚለውን ልንገራችሁ። ረጅም ቁመት ያላቸው ከብልታቸው ጫፍ እስከ ማህፀናቸው ጫፍ ያለው ስፋት እጅግ በጣም ረጅም ስለሆነ ብዙ ጊዜ ለወንዶች ተመራጭ አይደለም። እነዚህ ሴቶች በወሲብ ግንኙነት የሚረኩት የሚደሰቱት ራሱ ረዘም ያለ ብልት ያለው ወንድ ሲያጋጥማቸው ነው። ምክንያቱም ቀደም ብዬ እንደነገርኳችሁ ረጃጅም ሴቶች ብዙ ጊዜ ከብልታቸው ጫፍ ጀምሮ እስከ ማህፀናቸው ድረስ በጣም ሰፊ ስለሆነ G spot የምትባለው የሴት ልጅ የእርካታ ቦታ የመገኘት እድሉ በጣም ጠባብ ስለሚሆን እንደዚህ አይነት ሴቶችን በወሲብ ለማርካት ብዙ ጊዜ አጭር ብልት ያላቸው ወንዶች አይመከርም። ረዘም ያለ ብልት ያለው ወንድ ለነዚህ ሴቶች ተመራጭ ነው። ሌላኛው ቁመታቸው አጭር የሆኑ ሴቶች ነው። እነዚህ ሴቶች እጅግ እጅግ በጣም ተመራጭ ናቸው። ምክንያቱም ደግሞ ቁመታቸው አጠር ያሉ ሴቶች ከብልታቸው ጫፍ እስከ ማህፀናቸው ጫፍ ያለው ርዝመት እጅግ በጣም ጠባብና አጭር ስለሆነ በየትኛውም የብልት መጠን እጅግ በጣም ደስተኛ ሊሆኑ ይችላሉ። ለወንዱም ደግሞ እጅግ በጣም አስደሳችና ጣፋጭ የሆኑ ናቸው። እዚህ ጋር ልነግራችሁ የምፈልገው ወንዶች አጭር ሴቶችን ካገኛቸው ለትዳርም ሆነ ለየትኛውም የወሲባዊ ግንኙነት ምርጫቸው ብታደርጓቸው ትጠቀሙባቸዋላችሁ ብዬ ልመክራችሁ እወዳለሁ። አሁን ደግሞ ልነግራችሁ የምፈልገው ብልታችሁ ሰፊ የሆኑ ሴቶች እንዴት አድርጋችሁ በቀላል exercise ብልታችሁን ማጥበብ እንደምትችሉ እነግራችኋለሁ። የተለያዩ exercise ኦች አሉ። ብልት ማጥበቢያ። ብልት በተለያየ መንገድ ሊሰፋ ይችላል። በተፈጥሮ ብቻ አይደለም፣ ከአጥንት አቀማመጥ ጋር ብቻ አይደለም። በተለያዩ ነገሮች ከወሊድ ጋር ተያይዞ ሊሆን ይችላል። ከተለያዩ ወንዶች ጋር የወሲባዊ ግንኙነት በመፈጸም ሊሆን ይችላል። ብልት ይሰፋል። እንዴት አድርጋችሁ በቀላል exercise ማስተካከል እንደምትችሉ ልንገራችሁ ሴቶች። የመጀመሪያው exercise ጠዋት ጠዋት እጃችሁን ወደፊት ዘርግታችሁ በቀን ከ30 እስከ 40 ቁጭ ብድግ እግራችሁን ከፍታችሁ ብትሰሩ እጅግ በጣም አንደኛው ተመራጭ ነው። ሁሌ ጠዋት ጠዋት ላይ ስትነሱ እጃችሁን ብቻ ወደፊት እየዘረጋችሁ እግራችሁን ከፍታችሁ ከ30 እስከ 40 የሚደርስ ቁጭ ብድግ ቁጭ ብድግ ብትሰሩ በብልታችሁ በመቀመጫችሁ አካባቢ ያሉ ሴሎችን ስለሚያጠነክራቸው እነዛ ሴሎች ጠነከሩ ማለት ደግሞ በብልታችሁ አካባቢ ያለው ጥንካሬ ስለሚጨምር የመጥበብ እድሉ እጅግ በጣም ቀላልና አዋጪ ነው። ሁለተኛው ደግሞ በጀርባ ተኝታችሁ ሁለት እግሮቻችሁን ገጥማችሁ ወደ ኋላ ወደ ታች እያደረጋችሁ የምትሰሩት exercise ነው። ይሄ እጅግ በጣም ቀላልና ውጤታማ ነው። ጧት ጧት ስትነሱ በጀርባችሁ እየተኛችሁ ሁለት እግሮቻችሁን ትገጥሙና ወደ ላይ፣ ወደ ታች፣ ወደ ኋላ፣ ወደፊት እያደረጋችሁ ብትሰሩ ይህኛውም በዳሌያችሁ አካባቢ፣ በመቀመጫችሁ አካባቢ ያሉ ሴሎችን፣ ነርቮችን በማጠንከር ብልታችሁን የማጥበብ እድሉ ከፍተኛ እንደሆነ ጥናቶች ያሳያሉ። ሶስተኛው ደግሞ ተንበርክካችሁ አንድ እግራችሁን ወደ ኋላ ማጠፍ መዘርጋት ነው። ይሄኛው ሁለቱንም እግራችሁን ተራ በተራ ብታሰሩት እጅግ በጣም ውጤታማ exercise ነው። ተንበርክካችሁ አንድ እግራችሁን ወደ ኋላ ማጠፍ መዘርጋት፣ ሌላኛውንም እንደዚሁ ማጠፍ መዘርጋት እያደረጋችሁ ብትሰሩ እጅግ በጣም ለውጥ ታዩበታላችሁ። በነገራችን ላይ እነዚህን exercise ኦች በተግባር ከፈለጋችሁ ዩቲዩብ ላይ አሉላችሁ። እንደነዚህ አይነት exercise ኦች በርካታ ስላሉ እዛ ላይ ደግሞ አውርዳችሁ እያያችሁ መስራት ትችላላችሁ ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።